የጎርጎራ ኢኮ ሪዞርት የተገነባበት የጎርጎራ አካባቢ በውስጡ ታሪክና ተፈጥሮን አዋዶ የያዘ ስፍራ መሆኑን የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ይናገራሉ።
ጎርጎራ ታሪክ አለው ሲባል እንግዲህ እዚህ በቀኝ በኩል የምታዩት ደብረ ሲና ማርያም በ14ኛው ክፍለ ዘመን በ1312 ነው የተቋቋመው። ስለዚህ ታሪክ ሲባል እሱን ያሳያል። ተፈጥሮ ስንል ጣና ሐይቅን ነው፣ አዝርቶቹን ነው፣ ዛፎቹን ነው፣ አዋፉን ነው። ይህ የኢትዮጵያ ጸጋ ነው። ታሪክ ስንል እሱ ብቻም ሳይሆን ይህ በጥንት ዘመን የብዙ ኢትዮጵያውያን መገናኛ ቦታ ነበር። የብዙ ነገዶች ብዙ በዘመነ መሳፍንት ወቅት ብዙ ተነስተው ወጥተው ወርደውበታል። ስለዚህ ታሪክ ስንል ይህንንም የሚያጋምድ ነው።
ስፍራው በታሪክና በተፈጥሮ የታደለ በመሆኑ የጎርጎራ ኢኮ ሪዞርት ለቱሪዝሙ ከፍ ያለ ገጸ በረከት ያለው መሆኑን የሚገልጹት ሚኒስትሩ ፕሮጀክቱ ታሪክ፣ ተፈጥሮና የሰው ልጅ ሀሳብ ሲስማማ ማሳካት የሚቻለው ውጤትን ያሳየ ስራ ነው ብለዋል።
ጎርጎራን ይሄን በመሰለ መንገድ ማስዋብ፣ ማሳመር የቱሪስት መስህብ መሆን ይችላል ብለው ታሪክን አስበው ይህን ፕሮጀክት ተግባራዊ ያደረጉ አሳቢዎችን ማድነቅ የተገባ ይመስለኛል። ይህም በዚህ አጋጣሚ ክቡር ጠቅላይ ሚኒስትር ይህንን ብዙ ጊዜ ስለ ጎርጎራ በጣም ይናገራሉ። እጅግ እውነትም ነው፣ ተነግሮ የሚያልቅ ነገር የለውም። ተፈጥሮም የሰጠው አካባቢ ስለሆነ በዚህ ሀሳብ ይህን ተግባራዊ ማድረጋቸው በእርግጥ የሚደነቅ ነው።
የገበታ ለሀገር ፕሮጀክቶች የሀገራችንን ውበቶች የገለጡና በቱሪዝሙ የሚጎድለንን የቱሪዝም መሰረተ ልማቶች ያሰፉ ናቸው የሚሉት የቱሪዝም ሚኒስትሩ አምባሳደር ናሲሴ ጫሊ በበኩላቸው በጥራትና በእይታ ስፋትም ዘርፉ ላይ ትልቅ አቅምን የፈጠሩ ናቸው ብለዋል። የጎርጎራ ኢኮ ሪዞርትም እነዚህ አቅሞች ምን ያህል እያደጉ እንደመጡ ማሳያ ነው ያሉት።
ከገበታ ፕሮጀክቶች በሙሉ በ facility እጅግ ትልቁ ነው የዚህ የጎርጎራ ፕሮጀክት። በጣም ሰፊ ቦታ ላይ ያረፈ እንዲሁም ደግሞ በጣም high end የሆነ፣ በጣም በጥራት የተሰራ፣ ዘመናት ተሻጋሪ ሆኖ የተሰራ፣ የ facility ግንባታው ዓለም ላይ አሉ ከሚባሉ መሀል ሊመደብ የሚችል ነው እና more ህልማችን እያደገ፣ እየሰፋ፣ እየተለቀ መሄዱን የሚያሳይ ነው።
ከዛ ባለፈ ጎርጎራ ኢኮ ሪዞርት ተፈጥሮ ላይ የሰው ጥበብ ሲታከል ያማረ ነገር መስራት እንደሚቻል ምስክር ነው ብለዋል።
Every corner የዚህ ግቢ ውበት ነው። Every corner nature በደንብ ተጠብቆ ተፈጥሮን ባከበረ መልኩ የተጨመረ፣ ለሰዎች ለማረፊያም የሚሆን ለመዝናኛም የሚሆን escape የሚሉት አይነት እዚህ መጥቶ ጊዜ ማሳለፍ የሚቻልበት ሆኖ የተሰራ ነው እና I think ይሄ ለእኛ በቱሪዝሙ ዘርፍ ትልቅ addition ነው ብዬ ወስዳለሁ።
ሚኒስትሮቹ ስፍራውን ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲመለከቱትም ጥሪያቸውን አቅርበዋል።
ዋና የቱሪስት ማዕከል እንደሚሆን ምንም ጥርጥር የለኝም። የትም ሌላ ሀገር መሄድ አያስፈልግም። እዚህ መምጣት ነው፣ ማየት ነው። ስለዚህ I call upon ለሌሎቹም ጥሪ የማደርገው ይሄን ቦታ መጥተው እንዲያዩትና እንዲጎበኙት።
ሁለተኛ ትውልድ ኢትዮጵያውያን፣ በውጭ የሚገኙ ኢትዮጵያውያን እንዲሁም ኢትዮጵያውያንም ሌላውም ዓለም ይሄንን መጥቶ ቢያይ more የሚኮራበት፣ የሚያርፍበት፣ የሚዝናናበት ብቻ ሳይሆን በሀገሩም ኮርቶ የሚመለስበት ስለሆነ እንግዲህ ይሄን የመሰለ ቦታ ኑና enjoy አድርጉ።